የእስራኤሉ መንግስት ከሐማስ ጋር ጦርነት ውስጥ ከገባ 11 ወራት ተቆጥረዋል። በዚህ ጦርነት በርካታ እስራኤላውያን በሐማስ ታግተው የተወሰዱ ሲሆን የኔታንያሁ መንግስት እስካሁን ታጋቾችን ማስለቀቅ ሳይችል ቀርቷል። የታጋቾች ቤተሰቦችም ብሎም እስራኤላውያን መንግስት ታጋቾች በሰላም ወደ ቤታቸው እንዲመለሱ አማራጮችን እንዲጠቀም በተደጋጋሚ አደባባይ በመውጣትም ጠይቋል። የኔታንያሁ አስተዳደር ተደጋጋሚ የውስጥና የውጭ ጫናዎች ሲበረቱባቸው ከሐማስ ጋር የአንድ ጊዜ ተኩስ አቁም ስምምነት በማድረግ የተወሰኑ ታጋቾች ሊለቀቁ ችለውም ነበር። ነገር ግን ብዙም ያልቆየው የተኩስ አቁም ስምምነቱ ዳግም ጦርነቱ ሊቀጥል በመቻሉ ከዛ በኋላ በርካታ ሰዎች የጦርነቱ ሰለባ ሆነዋል። እስራኤላውያኑም ሆኑ ሌሎች ሀገራት እስራኤልና ሐማስ ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ ጫናዎችን ሲያደርጉ ቢቆዩም ጦርነቱን ማስቆም አልተቻላቸውም። ቅዳሜ ዕለት ሐማስ 6 የእስራኤል ታጋቾችን መግደሉን ተከትሎ በእስራኤላውያን ዘንድ ከባድ ቁጣን ቀስቅሷል። በርካቶች አደባባይ በመውጣት የኔታንያሁ መንግስት እየተቃወሙ ይገኛሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስታቸው ታጋቾችን ማስለቀቅ ባለመቻሉም እስራኤላውያንን ይቅርታ ጠይቀዋል። የእሳቸው ይቅርታ መጠየቅ መንግስታቸው የተገደሉ 6ቱ እስራኤላውያን ታጋቾችን ወደ ቤተሰቦቻቸው ማምጣት ያለመቻሉን በማንሳት ነው። ሐማስ አሁንም ቢሆን የእስራኤል መንግስት የተኩስ አቁም ስምምነት ላይ መድረስ የማይችል ከሆነ ተጨማሪ ታጋቾችን እንደሚገድል ዝቷል። ይህም እስራኤላውያን በመንግስታቸው ላይ ጫና በማሳደር ከስምምነት ላይ እንዲደርስ አደባባይ መውጣታቸውም ምክንያት ነው። ጫናው ዓለም አቀፋዊም ሆኖ እየታየ ሲሆን ዩኬ ለእስራኤል የምታደርገውን የመሳሪያ ሽያጭ አቁማለች። እስራኤል ከዩኬ የምትወስደውን መሳሪያዎች ዓለም አቀፍ ሕግን በጣሰ መልኩ ጥቅም ላይ እያዋለች ነው የሚል ወቀሳንም ሰንዝራለች። ጠቅላይ ሚኒስትር ኔታንያሁ ጫናውን ወደ ጎን በመተው የእስራኤል ጦር የፊላዴልፊ ኮሪደርን መቆጣጠር የግድ ነው ሲሉ ተደምጠዋል። እሳቸው ከሐማስ ጋር ለሚደረገው ድርድርም ቢሆን እስራኤል ኮሪደሩን ሙሉ ለሙሉ ከተቆጣጠረች በኋላ መሆን አለበት ብለውም ያምናሉ። ይሁንና እስራኤላውያን መንግስታቸው ጊዜ ሳያጠፋ ከሐማስ ጋር የተኩስ አቁም ስምምነት ላይ እንዲደርስ በታጋቾች ቤተሰቦች በተጠራው ሰልፍ አደባባይ በመውጣት ድምጻቸውን እያሰሙ ነው። ሐማስ በፈረንጆቹ ጥቅምት 7 በእስራኤል ላይ ባደረሰው ጥቃት ካገታቸው ውስጥ 97 የሚሆኑት እስካሁን የት እንዳሉ አልታወቀም። ሐማስ ሰኞ ዕለት እስራኤል ወታደራዊ ጫናዋን የምትቀጥል ከሆነ የቀሩ ታጋቾችን እንደሚገድል አስጠንቅቋል። እንዲሁም ታጋቾችን ለሚጠብቁ የሐማስ ታጣቂዎች የእስራኤል ጦር የሚደርስባቸው ከሆነ እንዲገድላቸው አዲስ ትዕዛዝ ከቡድኑ መሰጠቱንም አስታውቋል። የእስራኤል መንግስት ታጋቾችን በድርድር ከማስለቀቅ ይልቅ በጦር ኃይል ለማስለቀቅ የሚያደርገው እንቅስቃሴም የታገቱትን እያስጨረሰ ነው ሲልም ቡድኑ ገልጿል። የታጋች ቤተሰቦች የታገቱባቸውን በሕይወት የሚፈልጉ ከሆነም መንግስታቸው ከስምምነት እንዲደርስ ማድረግ አለባቸው ሲሉም የቡድኑ ቃል አቀባይ ተናግረዋል። በዚህም የእስራኤል ትልቁ የሰራተኛ ማህበር በመቶ ሺዎች የሚቆጠሩ ሰዎች በጋዛ የተኩስ አቁምና ከሐማስ ጋር የታገቱትን የመልቀቅ ስምምነት ላይ በመንግስት ላይ ጫና ለመፍጠር የተጠራውን አጠቃላይ ስራ ማቆም አድማ መቀላቀላቸውም እየተነገረ ነው። በሌላ በኩል የአሜሪካው ፕሬዝዳንት ጆ ባይደን ኔታንያሁ የታገቱትን ለማስለቀቅ ከሐማስ ጋር በሚደረገው የተኩስ አቁም ስምምነት በቂ ጥረት አላደረጉም በሚል ተችተዋል። አሜሪካ የመጨረሻ ያለችውን አዲስ የስምምነት ፕሮፖዛል ለኔታንያሁ መላኳንም ምንጮች ጠቅሰዋል። ከአሜሪካው ፕሬዝዳንት በተጨማሪ በርካቶች ኔታንያሁ ስልጣናቸውን ለማቆየት ስምምነት ላይ እንዳይደረስ እያደረጉ ነው በሚል እየተቹም ይገኛሉ። የአሜሪካ የግብጽና የኳታር አሸማጋዮችም ሐማስ እስካሁን ይዟቸው ያሉትን 97 ታጋቾች 33ቱ ሞተዋል የተባሉትን ጨምሮ እንዲፈታ የተኩስ አቁም ስምምነት ለማድረግ እየሞከሩ ነው። ጠቅላይ ሚኒስትር ኔታንያሁ የተቀሩት ታጋቾች እንዳይገደሉ ስምምነት ላይ ካልደረሱና ከቅዳሜው ተጨማሪ ታጋቾች የሚገደሉ ከሆነ በመንግስታቸው ላይ ከባድ ፈተና እንደሚፈጠር እየተነገረም ይገኛል።